የዳሰሰ የጨበጠ የለም ይላል። የሚጨበጥ የሚዳሰስ አካል ያለው አይደለም። መጽሐፍ ቅዱስ ሲናገር እኔ ያነበብኩትም ማለት ነው። ግን ይሄን ከመጽሐፍ ቅዱስ አሁን ከጥቅስ ጋር አድርገህ ብትጠይቀኝ መልስልሃለሁ።
እሺ በቃ እንማማርበታለን ነው ዝም ብሎ ወደ ውስጥ እየገባን። አንድ መጨረሻ ወደ ማብራሪያው ከመግባቴ በፊት ስለ ክርስቶስ አንድ ጥያቄ
እኔ አንድ ጥያቄ ልጠይቅህ። አንተ ጨረስ?
እሺ ጠይቂኝ፣ እሺ ጠይቂኝ፣ እሺ ጠይቂኝ፣ ጠይቂኝ።
እኔ አንድ ጥያቄ ልጠይቅህ። መጽሐፍ ቅዱስ አውጣልኝ እና በመጽሐፍ ቅዱስ ክፍል ነው የምጠይቅህ። ዕብራውያን 4:12 አውጣልኝ
እሺ።
ወይም እኔ ላውጣ።
እኔም ይኸው አውጥቼዋለሁ። እኔ ዕብራውያንን በጣም የምወደው የመጽሐፍ ቅዱስ ክፍል ነው። በእርግጥ ሁሉም ተወዳጅ ነው።
እጅግ በጣም ስለምወደው ነው የምጠይቅህ።
ላንብብልሽ።
አዎ፣ 4:12ን።
የእግዚአብሔር ቃል ሕያውና የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነውና ነው፣ ነፍስንና መንፈስን ጅማትንና ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜትና ሀሳብ ይመረምራል ይላል። ልቀጥል?
አዎ ቀጥል።
እኛን በሚቆጣጠር በእርሱ ዓይኖቹ ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም። እሺ እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። እንግዲህ ምሕረትን እንድንቀበል በሚያስፈልገን ጊዜ የሚረዳንን ጸጋ እናገኝ ዘንድ ወደ ጸጋ ዙፋን በእምነት ንቅረብ ይላል። እሺ።
አዎ፣ እዚህ ቦታ ላይ ለምሳሌ የእግዚአብሔር ቃል ሕያው ነው የሚሰራ ነው ይላል። ሕያው ነው የሚሰራ ነው ይላል። የእግዚአብሔር ቃል አሁን በእኛ መካከል እንደሚሰራ አንተ ታምናለህ?
እውነት ነው። 100%።
እ?
100% አምናለሁ። በሚገባ ነው የማምነው።
ሕያው ነው ስል እንዴት ነው እየተንቀሳቀሰ እንዴት ነው ሕያው የሆነው? እሱን ታስረዳኛለህ? ሕያው ነው ይላል። ለምሳሌ ሕያው ነው ማለት ያልሞተ የሚንቀሳቀስ፣ ቅድም እንደጠየቅ አካል አለው ወይ ብለህ እንደጠየቅከው ሕያው ነው ስል እንዴት ነው?
ይህ እዚህ ጋር እየተናገረ ያለው ስለ እግዚአብሔር ቃል ነው።
እስኪ
ስለ ቃሉ ማለት ቃል ስንል ስለ አካላዊ ቃል፣ ስለ ቃል አው ምን አለ መሰለሽ prophet፣ መጽሐፍ ቅዱስ ቃል ብሎ ሲናገር በሁለት መንገድ ያስቀምጠዋል።
እኮ ቃሉን ነው
አንደኛው ዝሩ ቃል ወይም የንግግር ቃል የምንለው ከኛ ከአንደበታችን የሚወጣ ወደኛ የማይመለስ ቃል። ሌላኛው ቃል ሲባል ደግሞ አካላዊ ቃል ማንነት ያለው፣ ያውም በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ምን ይላል መሰለሽ? በመጀመሪያ ቃል ነበር ይላል። ቃልም በእግዚአብሔር ዘንድ ነበር ሲል ይሄ አሁን አካላዊ ቃል ነው። ረቂቅ አካል ያለው የሚዳሰስ የሚጨበጥ ሳይሆን ማንነት ያለው፣ እኔነት ያለው፣ ማንነት ያለው እኔ ብሎ መናገር የሚችል፣ ልክ እዚህ በራእይ ዮሐንስ ላይ እንደተናገረው ራእይ ዮሐንስ 19:13 ላይ ምን ብሎ ነው የሚናገረው? በደም የተረጨ ልብስ ለብሷል፣ ስሙም የእግዚአብሔር ቃል ተብሎ ይጠራል ይላል። ስም ያለው ቃል፣ ማንነት ያለው ቃል፣ ያ ከእግዚአብሔር ዘንድ ወጥቶ በድንግል ማርያም ማኅፀን ተጸንሶ ሰው የሆነው ቃል ያ አካላዊ ቃል ነው። ይሄኛው ቃል ደግሞ ዝሩ ቃል የሚባለው ወይም የንግግር ቃል፣ የቃሉ ወንጌል ልክ አሁን ለምሳሌ ጌታ ለሐዋርያቱ የሰበከላቸው፣ ሐዋርያቱ ደግሞ ለእኛ የሰበኩልን፣ በጽሁፍም ለእኛ የሰጡን፣ በቃልም ያስተማሩት ያ ትምህርት የእግዚአብሔር ቃል ወይም ትምህርቱ ይባላል። ያን ነው የእግዚአብሔር ቃል ሕያው ነው ሲል የሚጠፋ የሚሻር የሚለዋወጥ አይደለም። የሚሰራም ነው ሲል በሰዎች ልብ ውስጥ ይገባል። ሰዎች ቃሉን ተቀብለው እንዲያምኑት ያደርጋል። እና ስለዚህ ጅማትንም አጥንትንም እስኪለይ ድረስ ይወጋል ማለት ምን ማለት ነው? የሚነገረው የሚሰበከው ይህ ቃል እጅግ ኃያል ቃል ነው። እውነትን የያዘ ነው። ለምሳሌ ክርስቶስ ኢየሱስ የሕያው የእግዚአብሔር ልጅ ነው። ይሄ በጣም ሕያው ቃል ነው። ይሄ እውነት ነው። ይሄ የቃሉ እውነት ነው። እኛንም የሚቆጣጠር በእርሱ ዓይኖች ፊት ሁሉ ነገር የተራቆተ የተገለጠ ነው ሲል ከእግዚአብሔር መሰወር የሚችል ማንም የለም። ምን ይላል መሰለሽ prophet፣ በእኛ ቅዳሴ ላይ ቅዳሴ ዮሐንስ ወንጌላዊ ወይም ከወንጌላት አንደኛውን የጻፈው ዮሐንስ ምን ብሎ ይናገራል? ይሄ እንግዲህ አምልኮታችን ነው እና እንዲህ ይላል፣ አንተ ከሁሉ የተሰወርክ ነህ፣ ለአንተ ግን ሁሉ ነገር የተገለጠ ነው ይላል።
ምን ላይ ነው?
ይሄ ከቅዳሴያችን ላይ ነው የነገርኩሽ፣ ለማስረዳት ያህል የተጠቀምኩት ነው። አንድ ያዳምጪኝ ቆይ።
አይደለም፣ ቃሉ የቱ ጋር ነው የሚገኘው?
ይሄውልሽ ቃሉ እኮ እዚሁ ራስሽ አውጥተሽ እያነበብሽልኝ ዕብራውያን 4 ላይ ምን እኛን 13 ላይ እኛን የሚቆጣጠር በእርሱ ዓይኖች ፊት ሁሉ ነገር የተራቆተ እና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም ይላል።
እኮ ቁጥር ስንት ላይ? እኛን በሚቆጣጠሩ
እርሱ ከሁሉ የተሰወረ፣ እግዚአብሔር አብ ከሁሉ የተሰወረ ነው አይደል? ማንም አይቶት አያውቅም።
ማንም ሊያየው በማይችል ብርሃን ውስጥ ተሰውሮ ያለ ነው ይለዋል። ቅዱስ ቤተክርስቲያናችን ስትገልጠው ምን ትላለች? ማንም ሊያየው በማይችል ብርሃን ውስጥ የተሰወረ ነው፣ ለእርሱ ግን ሁሉ ነገር የተገለጠ ነው ይላል። ግን ክርስቶስ ቆይ አንድ ቆይ አንዴ ቆይ አታቋርጭኝ፣ ቆይ አንዴ ቆይ አታቋርጭኝ፣ አንዴ ቆይ አንድ ደቂቃ።
ያ በሱ ፊት የሚሰወር የሚደበቅ ፍጥረት ምድር ላይ በእግዚአብሔር ፊት የሰው ሕይወትን ምንም ቢሆን እሺ go እሺ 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 ሂድ።
ማንም ሊቀርበው በማይችል ብርሃን የተሰወረ ነው። ወደ እርሱ መቅረብ የሚቻለው ማንም የለም። በእርሱ ፊት ሁሉ mute አድርጊልን መቅደስ የምትገቡ ሰዎች mute የእግዚአብሔር ቃል ሲነገር ቶሎ ብላችሁ mute አድርጉ። ማንም ሊቀርበው በማይችል ብርሃን ውስጥ የተሰወረ ነው። ወደ እርሱ ማንም መቅረብ የሚችል የለም። እርሱ ከሁሉ ቢሰወርም ግን በእርሱ ዘንድ ግን ሁሉም ነገር የተገለጠ ነው። በኋለኛው ዘመን ግን ምን ይላል መሰለሽ? ዕብራውያን ምዕራፍ 1 ላይ ምን ይላል መሰለሽ? ሁሉን ወራሽ ባደረገው ይላል ዕብራውያን 1:2 ላይ፣ ዓለማትንም በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ምን አለ ተናገረ። እንግዲህ ማንም አይቶት የማያውቀው ያ በጣም በታላቅ ብርሃን ውስጥ ተሰውሮ የነበረው ያ አምላክ የተገለጠው በማን በኩል ነው? በልጁ በኢየሱስ ክርስቶስ በኩል ነው። ምን ይላል መሰለሽ ዮሐንስ ወንጌል ሲናገር፣ ዮሐንስ ወንጌል ምዕራፍ 1 ከቁጥር 18 ላይ እጅግ የተወደደ የእግዚአብሔር ቃል እንደዚህ ብሎ ይናገራል።
በኢየሱስ በኩል ነው።
መቼም ቢሆን እግዚአብሔርን ያየ አንድስ እንኳን የለም፣ በአባቱ እቅፍ ያለ አንድያ ልጁ እርሱ ተረከው። ምን ብሎ ተረከው ሲባል ጌታ ኢየሱስ ክርስቶስ ምን ብሎ ነገረን? ሲነግረን ሲያስተምረን እግዚአብሔር አብ አባቱ እንደሆነ እርሱም ከእግዚአብሔር ወጥቶ እንደመጣ ሕያው አብ እንደላከኝ እኔም ደግሞ እናንተን እልካችኋለሁ ብሎ ስለ አባቱ የነገረን ልጁ ነው አይደለ? ስለ አባቱ የነገረን ልጁ ነው። በጣም ይሄ ትልቁ የክርስትና መገለጥ ነው። በነገራችን ላይ እግዚአብሔር አብን ያየነው በማን በኩል ነው? በልጁ በኢየሱስ ክርስቶስ በኩል ነው። እግዚአብሔር አብን ወደ እግዚአብሔር አብ የቀረብነው በማን በኩል ነው?
በኢየሱስ በኩል ነው።
በልጁ በኢየሱስ
ሶስት አስራ ስድስት ላይ አለ እኮ፣ 3:16 ላይ እሱ ቃል አሁን ከምትለው ጋራ ተመሳሳይ ነው።
በመሀል ባታቋርጭን።
እንደው እሱ ታደርግ
እሺ እኔ ቃሉን አንድ በአንድ እየገለጥኩት እሄዳለሁ፣ ግን በመሀል ስታቋርጭኝ የምናገረውን ነገር ታጠፊዋለሽ።
ይቅርታ።
ወደ እግዚአብሔር አብ የምንቀርብበት የሚለውን መዝሙር ታውቁታላችሁ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መዝሙር አንድያ ልጁን የምናውቅበት ወደ እግዚአብሔር አብ የምንቀርብበት እውነተኛ አማናዊ መንገድ ጌታ ኢየሱስ ክርስቶስ ነው። አብን በምንም አይነት መንገድ አይተነው አናውቅም። ያየነው ግን በልጁ በኢየሱስ ክርስቶስ በኩል ነው። ያ ልጁ ኢየሱስ ክርስቶስን የላከልን ደግሞ አብ ነው። አብን ደግሞ ያየነው በወልድ በኩል ነው። በስጋ የተገለጠው ከሶስቱ አካል ማን ነው? Prophet ወልድ ነው አይደለ? ቅድም ስነግርሽ የነበረው የስላሴ ትምህርት ላይ ምን ማለት ነው? ቅድም ሶፊ ተናግሮታል። ስላሴ ማለት ሶስትነት ነው። እግዚአብሔር በአካል አንድ አይደለም። እሺ prophet፣ ሶስት ሶስት ሲባል ፍጹም ገጽ አካል ያለው ማንነት ያለው ሶስት አካል አለ፣ ግን በአንድ መለኮት የተዋሃደ አንድ ባህሪ፣ አንድ መለኮት፣ አንድ አምላክ፣ ግን ሶስት አካል እኔ ማለት የሚችል ሶስት አካላት አለ በስላሴ።
ማን ማን ናቸው? ስማቸው
አብ፣ ወልድ፣ መንፈስ ቅዱስ። አብ፣ ወልድ፣ መንፈስ ቅዱስ። አብ ከዘላለሙም አባት፣ ወልድ ከዘላለሙም የእግዚአብሔር ልጅ፣ መንፈስ ቅዱስ ደግሞ ከዘላለሙም ከእግዚአብሔር የሚወጣ ወይም የሚሰርጽ ሕይወትን የሚሰጥ ተብሎ ይገለጣል። ስለዚህ በአምላክነት አንድ ነው። ልክ የእኛ የክርስቲያኖች ኦርቶዶክሳውያን ክርስቲያኖች ክርስቲያን የሚል ሁሉ መገለጫው ወይም እምነቱ ምን መሰለሽ? ልክ ሙሴ ዘዳግም 6:4 ላይ እንደተናገረ እግዚአብሔር እስራኤል ሆይ ስማ፣ እግዚአብሔር አምላካችን ስንት አምላክ ነው? አንድ አምላክ ነው። እግዚአብሔር አምላክ አንድ አምላክ ነው። ይሄ አምላክነቱ፣ ጌትነቱ፣ ፈጣሪነቱ አንድነቱ ነው። በፍጥረት ዓለምን በመፍጠር በመግዛት አንድ እግዚአብሔር ነው ያለን። የክርስቲያኖች አምላክ አንድ አምላክ ነው። ግንስ አንድ አምላክ ነው ሲባል አንድ አካል ነው ማለት ነው? አንድ አካል ማለት አይደለም። አካል ማለት እንደኔ የሰው ልጆች ምንድን ነው የሚባለው? Body ወይም ሰውነት ነው የሚባለው። የኛ የሚታይ የሚዳሰስ የሚጨበጥ ውስንነት ያለበት ነው። የእግዚአብሔር አካል ግን ረቂቅ አካል ነው። በሁሉ ቦታ መገኘት የሚችል በአንድ ጊዜ ማንነት ያለው እኔነት ያለው ይሄ የስላሴ አካል የአብ የወልድ የመንፈስ ቅዱስ አካል ነው። So
ያው ነው የሚሰራ ነው እንደሚለው ማለት ነው።
እግዚአብሔር እሱኛው ከእግዚአብሔር ወልድ ወይም ከክርስቶስ ኢየሱስ የሰማነው ያ የእውነት ቃል በእኛ ላይ አድሮ ይሰራል። እንዴት ነው የሚሰራው ስንል ክርስቶስ ኢየሱስ ሕያው የእግዚአብሔር ልጅ እንደሆነ አምነን ስንመሰክር ቃሉ በእኛ ውስጥ ይሰራል። ቃሉ በእኛ ውስጥ ይሰራል። ታዲያ ከስላሴ አንደኛው አካል የሆነው ወልድ ለምን ወደዚህ ዓለም መጣ ስንል የሰው ልጆችን ሁሉ ሊያድን፣ ከጠፉበት ሊፈልጋቸው፣ ከወደቁበት ሊያነሳቸው፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጅ፣ እግዚአብሔር አንድያ ልጅ አለው። አንድ ልጅ ነው ያለው እግዚአብሔር። ያም ልጁ ክርስቶስ ኢየሱስ ከእግዚአብሔር ጋር የነበረ፣ ለእኛም የተገለጠ፣ ከድንግል ማርያም በስጋ የተወለደ። ከድንግል ማርያም በስጋ እንደተወለደ ታምኛለሽ አይደል Prophet?
አዎ እንዴ።
ፍጹም ሰው ፍጹም አምላክ እንደሆነ እናምናለን።
በደንብ ነው ማምነው።
ከሶስቱ አካላት አሁን ማን ማን ነው ሰው የሆነው ብልሽ ማን ብለሽ ትመልሽልኛለሽ?
ሶስቱ አካላት ኢየሱስ ነው።
ወልድ አይደለ?
አዎ።
አሁን ስለዚህ ከዘላለም ከጥንቱ ፍጥረት ዓለም ከመፈጠሩ በፊት፣ ፍጥረታት ከመፈጠራቸው አስቀድሞ አብ ወልድ መንፈስ ቅዱስ አሉ ወይስ የሉም?
አብ ነው እንጂ።
እንጂ ወልድና መንፈስ ቅዱስ አልነበሩም?
መንፈስ ቅዱስ ለምሳሌ አሁን እሱን
አይ አብ እኮ አብ ብቻ ነው የነበረው ከዘላለሙ
ቆይ ይላል እኮ ሐዋርያ ስራ ምዕራፍ 1 ግልጽ እኮ ነው። ሐዋርያ ስራ 1 ላይ እኮ አለ እኮ ይህ ቃል እኮ እንደው ብታነብላ።
አይ እሺ፣ ግን አይ ከዘላለሙ የነበረው አብ ብቻ ነው ወይስ ወልድም መንፈስ ቅዱስም ወይም
ማለት?
ከዘላለም ከፍጥረት ዓለም በፊት፣ ፍጥረታት ከመፈጠራቸው ሰማይና ምድርም ከመፈጠሩ በፊት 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 ቀድሞ አብ ወልድ መንፈስ ቅዱስ ነበሩ አልነበሩም?
በዚህ ምድር ላይ አለ። በዚህ ምድር ላይ ነው። ኢየሱስ ከመጣ በኋላ ነው።
ፍጥረት ከመምጣቱ በፊት፣ ክርስቶስ ከመምጣቱ በፊት አብ ወልድ መንፈስ ቅዱስ ነበሩ ወይስ አልነበሩ?
አይልማ። ምንድን ነው ዮሐንስ ወንጌል ምዕራፍ 3:16 ላይ እኮ አለ እኮ፣ እዛው እኮ መልሱን ታገኛለህ እኮ ከቃል ለምን አጣ ሶፊ ጋር
ስለዚህ ስለዚህ ከዘላለሙ አልነበረም ወልድ?
እንዴት አይኖርም? እንዴት አይኖርም?
አለ ወይስ የለም?
የሌለ እንዴት ሊመጣ ይችላል? አለ እንጂ።
እኮ ታዲያ እሱን የጠየቅኩሽ። መንፈስ ቅዱስ እስከ ዘላለሙ ነበር አልነበረም?
አለ ወንድሜ አለ።
አዎ አየሽ፣ እንደዚህ ረገጥ አድርገሽ እንድትመለሽልኝ። ፍጥረት ምድርም ሰማይም ከመፈጠሩ በፊት
አለ። ብዙ መጠየቅም ያለበት
በአንድነትና በሶስትነት የስላሴን ትምህርት አለማወቅ በነገራችን ላይ ከመዳን መጉደል ነው። ይህን ታምኛለሽ?
ስላሴ ምንድን ነው? እስኪ ስላሴ በደንብ አብራራልኝ። አሁን እኮ ስላሴ
ቅድም ስላሴ ማለት የግዕዝ Okay፣
የቱ ጋ ነው ስላሴ የሚለው ቃሉ ያለው የቱ ጋ ነው? እሺ ላንብብ።
ስላሴ ቅድም ሶፊ ሲነግርሽ እንደሰማሽው ቃሉ ቃል በቃል መጽሐፍ ቅዱሱ ላይ ባናገኘውም ስላሴ ግን የምንለው ምንድን ነው? የእግዚአብሔር የመለኮት የባህሪ
በቃሌ ላይ የሚጨምር የሚቀንስ ይላል አይደለ? ፍርድ እንደሚገባው መጽሐፍ ቅዱስ ይናገራል አይደለ? ከቃል የሌለውን እንዴት አንተ እኔን ልትጠይቀኝ ትችላለህ?
የቱ ጋ ነው እንደዛ የሚለው?
የቱ ጋ ነው እንደዛ የሚለው? መጽሐፍ ቅዱስ ላይ አለ። መጽሐፍ ቅዱስ ውስጥ አለ።
የቱ ጋ የትኛው ክፍል ላይ?
ዮሐንስ ላይም ቆይ እስኪ አለ፣ መጽሐፍ ቅዱስ ላይ አለ። ያ ግን ያው በቃሌ አትጨምሩ አትቀንሱ ይላል እኮ።
ስለዚህ ስላሴ የሚለውን አትቀበዩም አንቺ?
አሁን አንተ አሁን አይደለም አሁን
ስላሴ አትቀበዩም ማለት ነው።
ስላሴ እኔ መጽሐፍ ቅዱስ ላይ ካለ እቀበላለሁ። መጽሐፍ ቅዱስ ውስጥ ከሌለ አልቀበልም። መጽሐፍ ቅዱስ ላይ የተጻፈ
ታዲያ ስላሴን ሳትቀበይ እንዴት ነው ነብይስ ልትሆኝ የቻልሽ?
አይ መጽሐፍ ቅዱስ አይ አለ ጥቅሱን ስጠኝና አባ አይ የሚያከራክር አይደለም።
እንዴትስ ነው ስለ አብ ስለ ወልድ ስለ መንፈስ ቅዱስ ልትናገር የምትችይው?
ይሄ ለመከራከር ሳይሆን ጥቅሱ አለ ወይ ነው። አለ ካለ ይሄ አለ ብለህ ንገረኛ። ምንም እኮ የሚያንገራግር
ቅድም እኮ ሶፊ እየነገረች ነበረ። እኔ ከማውራቴ በፊት እያስረዳሽ አንድ ልብ ልብ ብለሽ አዳምጪኝ። ይቅርታ አንድ ጊዜ ላስረዳሽ።
ያዳመጥኩ
ስላሴ ማለት ሶስትነት ማለት ነው። የቃሉ ትርጉም ሶስትነት ማለት ነው።
እኮ ሰምቻለሁ።
ያም ደግሞ የአካል ማለት ነው።
አብ ወልድ መንፈስ ቅዱስ ነው ቅድም ብለኛል።
ታዲያ አብ ወልድ መንፈስ ቅዱስን አልቀበልም እንደማለት እኮ ነው። ስላሴን አልቀበልም ማለት
አላልኩም። ስላሴ የሚል ራሱ መጽሐፍ ላይ አለ ነው። እኔ አሁን አልቀበልም ሳይሆን ራሱ አለ ወይ ነው።
ቃሉ ስላሴ ይኸውልሽ አስቴር ነው የሚለው አይደለ? ይቅርታ ቃሉ ቃል በቃል አልኩሽ። የሐዲስ ኪዳን መጽሐፍ ላይም የብሉይ ኪዳን መጽሐፍ ላይም አናገኘውም። ቃሉን ቃል በቃል ስላሴ የሚለውን እጅሽ ላይ ባያሽው መጽሐፍ ቅዱስ ግን ምን አልኩሽ መሰለሽ?
በቃ እቺ ነው ተመልሶልኛል። Thank you, thank you ተመልሶልኛል።
ስላሴ ማለት የእግዚአብሔር አንድነትና ሶስትነትን የምንማርበት ትምህርት ነው። ገብቶሻል? አሁን እስኪ የእግዚአብሔርን
እሱ ተጨምሮ ነው ስላሴ የተባለው ተጨምሮ ነው ወይስ መጽሐፉ ራሱ?
ተጨምሮ አይደለም።
ተጨምሮ ሳይሆን ተጨምሮ አይደለም፣ ተጨምሮ ሳይሆን ልብ ብለሽ አዳምጪ።
ስላሴ ይላል።
የእግዚአብሔርን አንድነትና ሶስትነት የምንማርበትን ትምህርት ስላሴ ብለን እንገልጸዋለን። ለምሳሌ አሁን የእግዚአብሔር ሶስትነቱ በምንድን ነው?
ስላሴ ያለው መጽሐፉ ነው፣ መጽሐፉ ነው።
መጽሐፉ ላይ ቃሉ ቃል በቃል የለም፣ ግን ለዛ መጽሐፍ ቅዱስ ላይ ስላለው ስለ እግዚአብሔር አብ፣ ስለ እግዚአብሔር ወልድ፣ ስለ እግዚአብሔር መንፈስ ቅዱስ
ታዲያ አብ ወልድ መንፈስ ቅዱስ ብለን ብንተውሳ ስላሴ ማለት ምን አስፈለገው? መጨመር ምን አስፈለገው?
አሁን አንቺ ጭማሪ መስሎ ነው የሚሰማሽ ስላሴ ማለት?
አይደለም። አብ ወልድ መንፈስ ቅዱስ ማለት መጠሪያቸው።
እስኪ ቆይ እንደዚህ ላርግልሽ።
ለምሳሌ አብ አባት ነው፣ መንፈስ ቅዱስ መንፈስ ቅዱስ።
ለምሳሌ እስኪ እንደዚህ ላርግልሽ እስኪ እግዚአብሔር በምን በምን ሶስት ነው? እስኪ ሶስትነቱ ንገሪኝ እስኪ የእግዚአብሔር።
በምን አብ ወልድ መንፈስ ቅዱስ ነው። ምን አብ ወልድ መንፈስ ቅዱስ እነዚህ ሶስት ናቸው።
ሶስትነቱን እስኪ ዘርዘር ዘርዘር እኮ ዘርዘር አድርጊውና ለምሳሌ እንደ ምሳሌ ልስጥሽ።
ሶስት አካል ነው።
አሁን የስም ሶስትነት አለ። አብ ወልድ መንፈስ ቅዱስ ሶስት ስም አለ አይደል? አብ ወልድ መንፈስ ቅዱስ የሚል
ይሄን አሁን ለእኔ አልመለስክልኝም እኮ። ስላሴ ስላሴ የሚለው ከየት አምጥቶ ነው እዚህ ላይ የገባው ነው?
እኮ
እሱን መልስልኝ ነው። እኔ ስለማላቅ እኮ ነው የጠየኩት።
መጽሐፍ ቅዱሱ አዎ እየነገርኩሽ ገብቶኛል እኮ እኔም እኮ ስለ ስላሴ
እኔ ስለማላቅ ነው። አብ ወልድ መንፈስ ቅዱስ ብለኛል እኮ። እነዚህ ሶስቱ ስላሴ ይባላሉ አልክ። የየትኛው መጽሐፍ ላይ ነው የተጻፈው? ራእይ ላይ ነው?
በጣም ጥሩ።
አዲስ ኪዳን ላይ ነው?
አንድ ቅድም እያስረዳሁሽ ነበር አልሰማሽኝም። እና ምን መሰለሽ እያልኩሽ የነበረው
እኔ እኮ ማወቅ
ስላሴ እውነት ነው እኮ፣ ስለ ስላሴ እኮ እያስተማርኩሽ ነው እየነገርኩሽ ነው። ምን መሰለሽ
በደንብ አስረዳት ከገባት።
ከየት church ነህ አንተ?
እኔ ፕሮቴስታንት ነኝ፣ ግን ስለ ስላሴ
አስረዳት እሺ፣ አስረዳት እሺ፣ mute አደርጋለሁ።
ይኸውልሽ ስላሴ የሚለው ቋንቋው ነው። ሌላ እኮ ሌላ ነገር የለም እኮ። አብ ወልድ መንፈስ ቅዱስ ለማለት ነው።
ቋንቋ እኮ ተጽፏል ነው። እኔ አሁን ያልኩ ያለው ቋንቋ አይደለም ቋንቋ ነው ሳይሆን አባቴ ተጽፏል ወይ መጽሐፍ ቅዱስ ላይ ተጽፎ አለ? እሷን ንገረኝ። አለ? አዎ አለ። ለምሳሌ ቅድም እኔ ዕብራውያን 4:12 ላይ ያለውን ቃል ብዬ ጠቅሼ ሄጄ እንዳስነበብኩት አለ ካልክ ገብቼ ስላሴ የሚለው ማየት ስለምፈልግ እኮ ነው። መጽሐፍ ላይ አለ ነው አለ ወይስ ከየት አምጥታችሁ ነው ስላሴ ብላችሁ የጨመራችሁት? እሱን እንድታስረዱኝ ነው የምፈልገው። እኔ ደግሞ
አይደለም፣ ለማስረዳት እንዲመች ለቋንቋው ለሰው እንዲገባው እንዲመች የተደረገ ቋንቋ ስም ነው እንጂ የሆነ መጽሐፍ ቅዱስ ላይ ተጨምሮ እንትን ለማለት አይደለም። ስም ነው። አሃዱ ለማለት
Okay፣ እዛ ላይ ያልተጻፈው ከየት አምጥታችሁ ስላሴ አላችሁ? ከየት አምጥታችሁ ምኑ ከየት ወጥቶ ነው ስላሴ የተባለው? ስም የተሰጠው ከየት ነው?
Number እኮ ነው፣ ቁጥር ነው እኮ፣ አንድ ሁለት ሶስት እንደማለት ነው እኮ።
ቁጥር ነው።
አዎ ልክ እንደዛ እንደማለት ነው እኮ። አብ ወልድ መንፈስ ቅዱስ እንደማለት ነው። ሶስቱ አንድ ናቸው ለማለት ነው። እና በሚገባቸው ወንጌል አማኞችም የሚረዱት ነው። ይሄንን የሆነ የሚያከራክር ጉዳይ አይደለም ይሄ።
አይደለም። ስላሴ ስላላችሁ እኔ ደግሞ ስላሴ የሚል መጽሐፍ ቅዱስ ላይ ስላላነበብኩ ለእኔ እንግዳ ስለሆነ ነው።
ትክክለኛ በነገራችን ላይ ራያ ነብይት አስቴር የጠየቀችው ጥያቄ እኮ ትክክለኛ እኮ ጥያቄ ነው።
ስላሴ
ያልገባትን ከየት ነው የመጣው ስላሴ የሚለው ቃል ከመጽሐፍ ቅዱስ አውጡና ንገሩኝ። አለበለዛ ራእይ መጽሐፍ መጨረሻ ላይ በዚህ መጽሐፍ ከተጻፉ አንዳች የሚቀንስ እንደዚህ፣ አንዳች የሚጨምር እንደዚህ ብሎ ይናገራል መጽሐፍ። እናንተ ስላሴ የሚለውን ቃል ከየት አምጥታችሁ ነው? Whether ኦርቶዶክስ ሁኑ ፕሮቴስታንት ሁኑ እኔን አይመለከተኝም። ቃሉን ከየት ነው አደል ነብይት?
አዎ። ቁጥር ነው። ቁጥር ስላሴ ነው እንዴ? ማለት እኔ እዚህ ጋር እንዲመልሱልኝ እፈልጋለሁ። ቁጥር አንድ ሁለት ሶስት ስላሴ ይባላል። ስላሴ እኔ እንጃ። እስኪ አልተመለሰልኝም። ይሄ ጥያቄ ሶፊዬ አልተመለሰልኝም።
እኮ እንግዲህ የሚመልስልሽ ይመጣል። እንግዲህ እስከዛ ለምሳሌ
ባለፈው በዚህ ሚዲያ ላይ ስታወሩ አንድ ወንድም ኢየሱስ ክርስቶስ አብና ወልድ ይተናነሳሉ በስልጣን ተብለሽ ስትጠየቂ አላውቅም ብለሽ መልሰሻል። ስለዚህ እኔ ከዛ ጥያቄ የሚረዳው ስለ Trinity የገባሽ አልመሰለኝም፣ ስለ ስላሴ የገባሽ አልመሰለኝም። ቅድምም ወንድሜ ሲጠይቅሽ፣ ሊደ ሲጠይቅሽ ስለ Trinity
ስላሴ የሚለውን ጽሑፍ ጥቅስ አምጣ ነው ያልኩት። እኔ በጥቅስ ነው አሁን ይኸውልህ፣ በእግዚአብሔር ቃል ጥቅስ ነው የማወራው፣ ስለ ጥቅስ ነው የማወራው።
እኮ በጥቅስ ነው። Okay፣ ጥያቄ ነው። ጥያቄ ልጨርስ እናቴ።
አሁን ይኸውልህ የቱ ጋር ነው ያለው?
Thank you. Understand አድርጌዋለሁ።
እሱን አምጣ ነው። አሁን ይኸውልህ ስላሴ ማለት ቁጥር ነው ብሏል። እዚህ ጋር የኛ ሁለተኛ ያወራኝ ሰውዬ ቁጥር ነው አለ። ቁጥሩስ የቱ ጋር ነው ያለው?
ስም ነው ለማለት ፈልጎ ነው።
ስላሴ የሚል ቁጥር መጽሐፍ ቅዱስ የትኛው ቁጥር ላይ ነው ያለው?
አይ ይመስለኛል። እሺ thank you ተረዳሁሽ።
እሷ እኮ ይኸውልህ ፈዳሳ እሷ እያለች ያለችው እኮ ይኸውልህ፣ ፈዳሳ እሷ እያለች ያለችው የሚናገር እንደ እግዚአብሔር ቃል ይናገር ይላል ጴጥሮስ።
ተረዳሁሽ። ገብቶኛል። አዎ።
የሚናገር እንደ እግዚአብሔር ቃል ይናገር ይላል። ስታወሩኝ ከእግዚአብሔር ቃል አንጻር አምጡና ንገሩኝ፣ ስላሴ የሚለው መጽሐፍ ቅዱስ ውስጥ አለ ወይ ነው እያለች ያለችው።
በጣም ተረድቼዋለሁ። ጥያቄ ሁን እኔ አንድ ጥያቄ ያለኝ አሁን Trinity የሚለው ስላሴ የሚለው ሶስት አካል መሆኑ አይደለም የጠየቅሽ ያለሽው።
ታዲያ አንተ አሁን እሺ በጅምላ
ቆይ ቆይ፣ ሶስት አካል መሆኑን ነው የጠየቅሽው ያለሽው ወይስ ስሙን ነው? ስላሴ የተባለውን ስም ነው የጠየቅሽው ያለሽው ወይስ ደግሞ
እኔ አይደለም፣ ሶስት አካል አይደለም የጠየቅኩ ያለው፣ አብ ወልድ መንፈስ ቅዱስ አስረድቶኛል፣ ተረድቻለሁ። ቅድምም ለሱ መልሼ አሁን ግን ስላሴ የሚለው ቃል አምጣ ነው የምልህ ያለው መጽሐፍ ላይ ነው።
ስለዚህ አንቺ አሁን እንደገና ደግሞ ንገሪው ሶስትነታቸው በምንድን ነው እያለ ነበር እየጠየቀሽ የነበረው ልደትም በምንድን ነው ሶስትነታቸው?
ሶስትነታቸው አብ አባት ነው፣ ወልድ ደግሞ ኢየሱስ ልጅ ነው፣ እንደገና ዓለምን ያዳነ already አብ የላከው ማለት ነው። መንፈስ ቅዱስ ደግሞ አጽናኝ የሚሰራ
እሺ በምንድን ነው ሶስትነታቸው?
ነው። ሶስትነታቸው ማለት
በምንድን ነው ሶስት የሆኑት?
አሁን ስላሴ ልትለኝ ነው አንተም ሶፊዬ?
አደ ጥያቄ ነው። እኔ ያላልኩ ወደዛ ወደ መልሱ እንድንሄድ እኮ ነው። እኔ እኮ አሪፍ መፍትሄ ነው ያመጣሁት። በምንድን ነው በዚህ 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 ነገር ሶስት ናቸው ብለሽ እንድትይ እኮ ነው።
አብ ወልድ መንፈስ ቅዱስ እነዚህ እኮ አንድ ናቸው እኮ አይደል እንዴ? አንድ አካል አይደል?
እኮ
አይደል? መጽሐፍ ቅዱስ አንድ ናቸው አይደል?
ምን ላይ ይላል? አንድ ናቸው የሚለው ምን ላይ ነው?
ቆይ አይደለም። ይሄ አሁን ለምሳሌ አብ አባት ነው፣ ኢየሱስ ደግሞ ልጅ ነው አይደለ? ለአብ አይደለ? ስለዚህ ወደ ምድር የላከው የአብን ትእዛዝ ለመፈጸም ነው አይደለ? ወደ ምድር የመጣው አይደለ? መንፈስ ቅዱስ ደግሞ አሁን በእኛ መካከል የሚሰራው መንፈስ ቅዱስ ነው አይደለ? እዚህ ጋር አሁን ምን አሁን እዚህ ጋር አሁን ይሄ ነው ይሄ ነው ማለት ማደነጋገር እንትን አትበሉ።
ሶፊት ጥቂት ደቂቃ ላናግራት እና
አንድ ናቸው ካልሽ
ለእኔ አልመለስክልኝም።
ቸውን የሚገልጽ አንድ ነገር እስቲ ያው
እኔ
ፓስተር ሶፊ አንድ ልመልስላት።
አንድ ቃል
መልስልኝ። አሁን ለምሳሌ አሁን ቋንቋ ማይችሉ ሰዎችን እንደገና ደግሞ መናገር ማይችሉ ሰዎችን ብዙ ጊዜ በክርስትና በዚህ በቃል ምክንያት ስታሸማቅቁ አይቻለሁ። ስላሴ የቱ ጋር ነው? እሱን ክፍል ለእኔ ከነገራችሁኝ እኔ ክርክርም የለኝም። በቃ ማለት እስማማለሁ ከእናንተ ጋራ፣ ክርክር የለኝም።
ሶፊዬ ልመልስላት።
ስላሴ የቱ ጋር ነው? ስላሴ የሚለው የተጻፈበትን ብቻ ማወቅ እፈልጋለሁ።
እሺ ልመልስላት። እኔ ሰላም ይሁን ለሁላችሁ። ያው ዝም ብሎ 4000 ሰው ምንም ነገር ሳያገኝ እንዳይሄድ እህታችን ሰላም ላንቺ ይሁን፣ ሰላም ብያለው። አሜን አሜን። ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው ብለሽ ታምኛለሽ አይደል?
አዎ አምናለሁ።
በጣም ጥሩ። መጽሐፍ ቅዱስ ላይ በጣም ጥሩ። መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ የሚል ቃል በቃል ተጽፏል።
ፍጹም ሰው ፍጹም አምላክ ነው የሚል አዎ፣ ካልተጻፈ ከየት ይመጣል?
እስቲ ስጭኝ እሺ፣ የምታውቂው ከሆነ፣ ምክንያቱም አሁን ስለ አስተምሮ የምናወራው ነገር ስላለ ብዬ ነው። አሁን አስተምሮ ምን ማለት እንደሆነ በዛው
አይ አሁን እኮ እኔም በጥያቄ በጥያቄ ልትለኝ አይደለም። እሱ እሰጣለሁ።
አይደለም አይደለም፣ Prophet እንደሱ ማለት አይደለም።
አሁን እሱ ለማገዝ ነው የገባው። ስላሴ የሚለው መጽሐፍ ቅዱስ ላይ ተጽፏል።
አይደለም።
እሱ መልሱልኝና እኔ እገባለሁ።
አንዴ ስሚኝ Prophet አንዴ እሺ ስሚኝ፣ ጥሩ እሺ፣ ካልመለስሽ
እሱ ሌላው ላይ አወራለሁ። እሱ መልሱልኝ። ሳይመለስ ሌላ ጥያቄ ላይ አልገባም እኔ።
ችግር የለውም። እኔ መልስና መልሱን መልስልሻለሁ።
እሱን መልስልኝ።
ችግር የለውም።
እሺ፣ አሁን ስላሴ የሚለው መጽሐፍ ቅዱስ ላይ አለ የለም?
እሺ እያዳመጥሽ እኔ እግዚአብሔር ሰው እሺ፣ የእግዚአብሔር ሰው የሚል ጥሪ ስም የለንም እኛ እዚህ ኦርቶዶክስ።
የእግዚአብሔር ሰው የእግዚአብሔር ሰው ነው። እግዚአብሔር የፈጠረ እንደ መልኩ እንደ አምሳሉ የሰራ የእግዚአብሔር ሰው ነው።
አዎ ገባኝ። ግን እኛ ኦርቶዶክሲያን እንደዚህ ታብለን ስለማንጠራራ በዛ ሌላ ሰው እንዳልመስለው ብዬ ነው። ሰው የእግዚአብሔር ሰው ብሎ ነው አይጠራኝም ማንም ሰው እና ግን ልጨርስልሽ፣ ችግር የለውም። ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ የሚል ቃል በቃል የለም። ግን ምኑ አለ? ግን ትምህርቱ አለ። Okay፣ ቃል በቃል ግን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ የሚል አንድ ልጨርስ።
ትምህርቱ ከየት ነው የመጣው? ትምህርቱ ከየት ነው?
አረ እያዳመጥሽኝ prophet please።
እንደሱ አይነት argument ከሆነ ምን ይሆናል መሰለሽ? አንቺ ታዲያ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ እንደሆነ ታምኛለሽ ስልሽ አዎ አልሽ። ከየት ሰምተሽ አመንሽና አዎ አልሽ አንቺ?
ከቃሉ።
Okay፣ ከቃሉ ስትይ ደግሞ ምን አለ መዝሙር? ከቃሉ ፍጹም ሰው ፍጹም አምላክ እንደሆነ፣ ቆይ፣ ፍጹም ሰው ፍጹም አምላክ እንደሆነ ከቃሉ አሳይኝ አለሽ እኮ።
ከትምህርቱ አለ።
መጽሐፍ ቅዱስ ላይ ካለ እኔ መጽሐፍ ስለያዝኩኝ ላንብበው። ምን ላይ ነው ያለው?
አንብበው።
ምን አለ? እሺ፣ ምን ላይ ነው ያለው prophet?
ሶፊያ፣ አሁን እኔ መጽሐፍ ቅዱስ አጠገቤም አልያዝኩም እኮ።
እኮ እኔ ላንብበው ብዬ እኮ ነው።
አንብብ አንብብ።
እኮ ምን ላይ?
ሶፊ በቃ ነጥብ እያነሳን እንመካከር ወይ ደቂቃ ስጠን እና እኔም ያሬዶም በስላሴ ዙሪያ ላይ ያለውን ነገር አዎ መዝሙር
ለምን መዝሙር ይጨርስ እንጂ ለምን ጣልቃ ይገባል?
ሊድ sorry፣ በጣም ይቅርታ ግን
ያሬድም
አሁን
sorry፣ አንድ ሊድ በጣም ይቅርታ። Prophet፣ እኔ አንድ ጥያቄ ልጠይቅሽ እስኪ። አንድ ሰው፣ አንድ evangelical ሰው prophet ለመባል criteria ው ምንድን ነው?
የኔን ጥያቄ ጥያቄ ሄዳችሁ
ቆይ criteria ው ምንድን ነው? አንድ ሰው prophet ለመባል
ቶ ቶ ቶ criteria ው ምናምንማ ልጠይቃት አትችልም። ይሄ የራሷን personal ነገር መጠየቅ አትችልም።
አይደለም
እሷን አትችልም።
ሶፊዬ personal አይደለም።
No፣ እንዴት ነው ነብይ የሆንሽው ምናምን ልትላት አትችልም። ምክንያቱም አለመመለስ መብት አላት።
አይደለም። አሁን Basic የሆነ ትምህርት አታውቀውም። ስለ Trinity አታውቀውም። እንዴት አድርገህ ነው እንትን የምትሆነው?
አታውቅም አይባልም። አታውቅም ብለንም መደምደም አንችልም።
እኮ አየን እኮ፣ እኔ እኮ ፕሮቴስታንት ነኝ። አየን እኮ።
አየህ
እኔ እኮ ፕሮቴስታንት ነኝ። አዎ።
አይተሙታል።
ስለ Trinity እኮ አታውቀውም።
ረጋጋ።
አለማወቅ እኮ አይደለም። አላቅም መቻለች።
የስጋ ስራ የተገለጠ ነው ይላል። ረጋ በል። ለማንኛው የስጋ ስራ አትገለጥ በስጋ፣ ረጋ በል፣ ቀስ በል። ስሙ እስኪ ሶፊ፣ ቁጣ ንዴት ይላል፣ ብስጭት ይላልና በስጋ አትገለጥ።
ለምንድን ነው ፈዳሳ የምትናገራት ነብይትን?
አልተናገርኳትም እኮ፣ ጥያቄ ነው ጠየቅኳት። አሁን basic የሆነ ትምህርት basic የሆነ ትምህርት አታውቀውም።
አንድ ጊዜ ቆይ እንደዚህ እናድርግ በቃ
ስለ Trinity ሳታውቅ እንዴት አድርጋ prophet ትሆናለች?
የተጻፈው እንኳን ማምጣት አለብህ አንተ ራስህ።
ሶፊ አንተ ራሱ ፓስተር ሆነ አሁን እሷን prophet አድርጌ ማቅረብ
አግዛለሁ ብለህ ገባ እኮ። እሱን አግዛለሁ ብለህ ገባ። አመጣለሁ። የት አለ? አምጣ እኮ አላመጣህም እኮ አንተ።
ፈዳሳ እኔ ምን አረኩ ደግሞ ወደ እኔ የመጣኸው? እሷን prophet አድርጋ ቀረብካት ትላለህ እንዴ? እሷ ናት ነብይት ናት እኮ። እኔ ነኝ እንዴ ሾምኳት? እኔ ነኝ እንዴ ነብይት ያደረኳት?
አንተ አይ አይደለም፣ እንዲህ ማለት አይደለም። ግን እንደዚህ አሁን በዚህ በፕሮቴስታንት ስም እንዲህ ሲሳሳቱ ዝም ማለት የለብህም።
ታዲያ
አንተ ራሱ እዚህ ጋር አልተረዳሽም፣ እዚህ ጋር ማውራት የለብሽም።
እሷ ፕሮቴስታንት ነኝ ኧረ ቆይ አዳምጥ እንጂ
እዚህ ጋር ብቁ እውቀት
እኔ አሁን ጥፋቴ ቆይ ምንድን ነው?
ፈዳሳ እሷ እንዴ እሷ
አሁን ስላሴ የሚለውን ጥቅስ
የፕሮቴስታንቶች ወኪል ነኝ ብላ ተናግራለች እንዴ? ነብይ ነኝ አለች። ነብይት ነኝ፣ ጀሞ አንድ አካባቢ church አለኝ፣ እዛ ነው የማገለግለው አለች። ከልደት ጋር ማውራት ጀመሩ። ስለ ስላሴ አልገባኝም አለች። በቃ ይሄን ነው የማውቀው እኔ። የጴንጤዎች ወኪል ናት ብላ መታለች እንዴ?
አሁን እዚህ ጋር ሊደ ያወራ ያለው የኦርቶዶክስ stand ነው ያወራ ያለው፣ እሷ ደግሞ የፕሮቴስታንት stand ነው ያወራችው ያለችው።
እነሱንም አታነካካ። ዝም ብለህ አንተ ካልተረዳ ውጣ እንጂ ኦርቶዶክስ ምናምን አትበል።
ስለዚህ ሌሎች ሰዎች ሁለተኛ ሶስት ቆይ
እዚህ ጋር እነሱ ጨዋ ናቸው። በስነ ስርዓት የጠየቁኝ ነው። አንተ ነው እንደው እየበጠበጥክ ያለኸው። እውነቴን ነው።
አይደለም።
የበጠበጥክ ያለ አንተ ነው።
አይደለም Prophet ዬ፣ እኔ በጣም አከብርሻለሁ።
በጨዋነት የጠየቁኝ
አይደለም፣ በጣም አከብርሻለሁ፣ በጣም ወድሻለሁ። Respect አለኝ። ሴት ልጅ ነሽ፣ በጣም respect አለኝ። ግን ደግሞ እዚህ ጋር ያልገባሽ ነገር ካለ አልገባኝ ማለት ነው
ሳይሆን ይኸውልህ
አይ አይ አይ፣ አንተም ቢሆን ይኸውልህ
ያለብሽ እንጂ
በደሙ በሴትነት ምናምን አይደለም።
አንተም ቢሆን አከብርሻለሁ፣ ወድሻለሁ፣ ሴት ልጅ ነሽ ምናምን አይባልም። ምንም ሴት ስለሆነች favor የሚደረግ ነገር የለም። ይሄ እኮ መንፈሳዊ ጉዳይ ነው።
በሴትነት ሳይሆን በክርስቶስ ውስጥ
በሴትነት ጋር አታያይዘው። እንደ አንቺም ዝም አትበይ። በሴትነት ጉዳይ ሲናገር ምንድን ነው?
ኧረ እኔ መች ለቀዋለሁ ሶፊ፣ አልለቀውም እንጂ
እንደዚህ ለምን አይደረግም?
አይደለም። አይ Prophet ዬ Prophet ዬ፣
ሴት ወንድ ምናምን ያለ የከበደ ሳይሆን በክርስቶስ ውስጥ
ፓስተር ሶፊ
አንዳንዴ ያልገባን ነገር ብንማር ምንም ክፋት የለውም፣ ኃጢአትም አይደለም ይሄ።
ፓስተር ሶፊ
ስለዚህ ካልገባን አልገባንም መማር አለብን።
መስማት ማዳመጥ አለብን።
ፓስተር ሶፊ እንደዚህ እናድርግ።
ዝም ብለህ ደረቅ ያሉ ጥያቄ መጠየቅ የለብንም።
አንተ ከገባህ ስላሴ እስኪ ንገረኛ። ስላሴ የቱ ጋር ነው የተጻፈው? ቁጥር ነው አልከኝ ቅድም። ደግሞ ቁጥር የቱ የምን ቁጥር ነው? እሱን ደግሞ እኔ ያለቅም አንተ
እኔ አይደለሁም፣ ራያ ነው ቁጥሩ ያለው፣ እኔ አይደለሁም። ራያ ነው ቁጥሩ ያለው።
አንቺ ይኸውልሽ
ራያው እዚህ ጋር አለ።
ቁጥር ነው አለ።
Trinity
እስኪ አንብብልኝ ቁጥር ያለው።
Trinity ምን እንደሆነ ገና ትምህርት ቤት ገብተሽ መማር ነው ያለብሽ፣ ሀ ብለሽ ማለት ነው። ስለዚህ እንደዚህ አይነት ትልልቅ ነገር ለመከራከር ሊገባሽ ይገባል። መጀመሪያ ገብቶሻል። ህዝብ ስለምታስተምሪ አንቺን የሚከተሉ ሰዎች ስላሉ እነዚህን ነገሮች ቁጭ ብለሽ መማር አለ። ኦርቶዶክስ
እናንተም የሌለውን ስላሴ ምናምን ቅብርጥሴ ያላችሁ ቃሉን አታጣምሙ። ትክክለኛ ንጹህ ወንጌል ሳትጨማምሩ ዝም ብላችሁ አጥኑ። ይኸውላችሁ ቃሉን በስነ ስርዓት አጥኑ።
ለሆነ እውነት ከሆነ እውነት ነው የምንለው።
ደግሞ ቃሉ ለመከራከር አታጥኑ፣ ለህይወት አጥኑ። ህይወታችሁ ለማስመለጥ ለመጥፋት ለጥፋት እንዳታጠኑ፣ በቃሉ ላይ ለመኖር በቃሌ አትከራከሩ ይላል ሲጀምር የእግዚአብሔር ቃል ስናገር በቃሌ አትከራከሩ። በቃሉ fight ዱላ አይፈቀድም።
ኧረ ዱላ አልሄድንም እኛ ግን እውነቱን ነው።
ይኸው በስጋ የተገለጣችሁ የስጋ ስጋ እኮ የተገለጠ ነው።
አይደለም። ራያም ሆንክ ራያም ሆናችሁ ፈዳሳ ሴት ስለሆነች በሴትነቷ ላይ መናገር የለባችሁ። አስተምህሯን ነው መናገር። ሴት ስለሆንሽ እንደዚህ እንዴት ይባላል?
አይችሉም፣ አይችሉም።
ኧረ ስለ
ሶፊ፣ አይ እንደዛ ተናገረ ሰው የለም።
ሲጀምር ይኸውላችሁ ቃሉ
Respect አለ ማለታችን ነው እንጂ
እንደዛ አይባልም።
ለጥፋት
እንደዛ ማንም አይናገርም።
አይደለም።
ለጥፋት ሳይሆን ለራሳችሁ ለህይወት የእግዚአብሔር ቃል
አንተ አውቄ ነው አይደለም ሶፊዬ፣ እሱን part she understood already። አሁን እሱን part understand አድርጋለች እሷ።
ይኸውልህ ተናግሬያለሁ። እኔ ቅድም እግዚአብሔር ቃል ሕያው ነው የሚሰራ ነው፣ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው ያልኩበት የእሱን ክፍል ያስነበብኩበትን ምክንያት አለኝ። የእግዚአብሔር ቃል ሕያው ነው የሚሰራ ነው፣ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። አያችሁ፣ ሰይፍ እንደሆነ እወቁ። የእግዚአብሔርን ቃል አታጣምሙ።
ትክክል ነሽ። አሁን ቀመመ ያልሽው እኮ አንቺ ስህተት ነው።
በቃሉ ደግሞ አታከራክሩ። የሆነ እንከን አታውጡበት።
ቆይ አንድ ጊዜ
ህይወታችሁ ይሰራ በእግዚአብሔር ቃል።
እሺ፣ sorry በጣም፣ sorry በጣም። ግን Prophet አሁን ባለፈው አንድ ወንድም፣ sorry በጣም፣ አንድ ወንድም ባለፈው ወልድና አብ ይተናነሳሉ በስልጣን ተብለሽ ስትጠየቂ አላቂም አልሽ። ከአንድ prophet ይጠበቃል ይሄ መልስ?
ወንድም የክርክር መንፈስ ይዘህ ሂድ። በቃ ይሄ በቃል አትከራከር።
አይደለም። ይሄ ሰውዬማ ይኸውልሽ፣ ይሄ ሰውዬ ፈዳሳማ እግር በእግር እየተከታተለች ነው።
ጥያቄ ነው።
ሰሞኑን live ላይ ያወራሽውን በሙሉ ሰምቷል።
100% ሰምቼዋለሁ። እና ከአንድ prophet የማይጠበቅ መልስ ስትመልስ እንደነበረ አውቄያለሁ።
ስላሴ ቁጥር ነው አለ እኮ።
Prophet ሶፊዬ፣ Prophet please፣ አሁን እንደዚህ በቪዲዮ ወጥተሽ አይደለም፣ በቪዲዮ ወጥተሽ church እመራለሁ፣ church lead አደርጋለሁ የሚለው ሰው
እግዚአብሔር ሰው አሁን በቪዲዮ
አይደለም። ምን ስለሆነ ነው አንተ
በቪዲዮ ወጥቶ አብና ወልድ
ስማ፣ Church የሚመራው የእግዚአብሔር መንፈስ ነው
አይደለም ፈዳሳ
ሻሎም ሻሎም፣ እንዴት ናችሁ?
እንጂ እግዚአብሔር ራሱ ነው እንጂ church ሰው church ሊመራ አይችልም ወንድሜ። እሺ church ሰው በዋጋ ተገዝታችሁ የራሳችሁ እኛ ራሱ የራሳችን አይደለም እንኳን church ልንመራ church እንደዛ አትበል፣ በስጋ አትናገር።
ሲጀመር ፈዳሳ ምን ስለሆነ ነው አንተ እሷን ይቅርታ ጠይቂ የምታት? በምን ምክንያት ነው አንተ ይቅርታ ጠያቂ ሆንከው?
መቼ ይቅርታ ጠይቂ ያልኳት ብያለሁ እንዴ?
አሁን ስትል አልነበር እንዴ?
አይ አላልኩም።
እንደዚህ ብለሻል።
አሁን አሁን ብለህ ትክዳለህ።
አሁን ብለሃት መልሰህ ትክዳለህ።
አላልኩም፣ እንደዛ አላልኩም።
ምን ስንት አይነት ሰው ነው የሚመጣብኝ?
ይቅርታ ጠይቄ አላልኳትም። ግን ምንድነው ያልኩት?
ኧረ በለው ሁላችንም እየሰማን በጆሮአችን እየሰማን
አንድ ሰው church እሺ ብያለሁ፣ እዚህ ጋር ያሉት ሰዎች ብያለሁ።
ያው መመስከር ይችላል።
ስለሆንሽ ምን ስለሆንሽ ምንድን ነው
አላልኳትም።
ምን ስለሆንሽ ነው የምትላት?
እኔ
ሴት ስለሆንሽ ምናምን ምንድን ነው ምን ለማለት ፈልገህ ነው?
አላልኩም።
እንዴ ምንድን እንዴት
You're boasting the ideas.
አይ ቆይ እንነጋገርና አንቺ ቅድም ኢየሱስ
እውነቴን አከብራችኋለሁ፣ ወዳችኋለሁ፣ ግን በእውነቴ ነው አታጣሙ።
ሰላም ፓስተር ሶፊ፣ እንዴት ነህ?
በቃ እሺ፣ ቀጥል ቀጥል።
ነው ብለሽ ኢየሱስ ክርስቶስን
የእግዚአብሔር ሰው
አሁን ልደት ይቀጥል። አንዴ አንዴ ይቅርታ፣ ልደት ይቀጥል። ከዛ ሙለታም ስላለ እሷ ማስተካከል ያለባት ነገር ካለ እዚሁ እንቀጥላለን።
ልደት ይጨርስ።
ልደት ሀሳቡን ያነሳው ስለሆነ
ሰላም ሰላም ሰላም፣ ፓስተር ሶፊ እንዴት ነህ?
ሰላም ነው አለው።
ሰላም። እኔም ሀሳብ አለኝ።
ምንድን ነው እሺ ያንተ ሀሳብ?
እንዴት ናችሁ? እዚህ ውስጥ ያላችሁ ሁላችሁም ደህና ናችሁ ወይ? እኔ ማለት ያለኝ ሀሳብ ምንድን ነው? እዚህ ጋር ይመስለኛል Prophet ራሷን ወክላ እንጂ የፕሮቴስታንቱን እምነት ወክላ አይመስለኝም እያወራች ያለችው። አንደኛ የፕሮቴስታንቱን እምነት ወክላ ከሆነ የምታወራው ደግሞ ከሆነ አቋሟን መጀመሪያ ራሷ ማሳወቅ ነው ያለባት። ነገር ግን እኛን የማይወክል ወይም የፕሮቴስታንት
አይ እሷ እወክላለሁ አላለችም። አንደኛ ነገር ማንም ሰው ነብይ ሊሆን ይችላል፣ ሐዋርያ ሊሆን ይችላል፣ ፓስተር ሊሆን ይችላል፣ ወንጌላዊ፣ አስተማሪ፣ ዘማሪ፣ ማንም ሊሆን ይችላል። ፕሮቴስታንትን መወከል አይችልም። ፕሮቴስታንትን የሚወክል የኢትዮጵያ ወንጌል አማኞች ካውንስል ህብረት የሚባል ቦሌ አካባቢ ያለ እሱ ነው የሚወክለው።
አይ ፈዳሳ ምናልባት ቅድም ሲናገር የሰማሁት አንድ ነገር አለ። እሷ Prophet ነች፣ church ትመራለች።
ተናገር።
ልክ ነው። Church ትመራለች፣ prophet ነች። ደግሞ የሚከተላት ህዝብ አለ። በዚህ stand፣ በዚህ አቋም የስላሴን እንትን አላቅም ብላ ጥቅስ ስጡኝ ምናምን ማለት በራሱ ራሱን የቻለ ሌላ ህመም ስለሆነ ወደኛ ነገሩ እንዳይመጣ ራሷ ይሄ የኔ አቋም ነው የፕሮቴስታንት እምነት አቋም አይደለም ብላ ራሷ መናገር አለባት። ሁለተኛ ነገር ከጀርባ የሚከተላት ሴት አለ፣ ህዝብ አለ።
እሺ ንገራት፣
ይቅርታ፣ ከጀርባ የሚከተላት ህዝብ አለ።
ንገራት፣ ንገራት። አሁን እኮ አንተ አሁን ይቅርታ ትጠይቅ ነው የምትለው አንተም አሁን ሴትነቷ ላይ እኮ ነው ጫና እያደረክ ያለው።
ከጀርባ የሚከተላት ህዝብ አለ። አይ እኔ ይቅርታ ትጠይቅ ሳይሆን no, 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 no፣ እኔ ይቅርታ ትጠይቅ አይደለም። የኔ ሀሳብ ምንድን ነው? የኔ ሀሳብ stand ዷን ይሄ አቋሟን ታሳውቅ። እኔ የማወራው church ኤንም ወክዬ አይደለም።
ቪዲዮ ያብራ የሰው
ቪዲዮ አብራ እያለች ነው። ቪዲዮ አብራ።
ቪዲዮ ያብራ፣ ቪዲዮ አብርቴ አውራ። ሴት ምስል ነው ያለው ደግሞ እንትኑ ላይ ቪዲዮ አብራ። እኔ ሴት መስሎኝ ነበረ እኮ ለካ ወንድ።
ቪዲዮ አላበራም።
ለምን አታበራ?
በቃ ቪዲዮ አብራ።
ቪዲዮ ማብራት አልችልም። ያለሁበት ሁኔታ ያለሁበት ቦታ ማብራት ስለማልችል ይቅርታ።
እሺ።
ነገር ግን አንቺ ከህዝብ ከጀርባሽ የሚከተልሽ ህዝብ ያለሽ license council ኡ የሰጠሽ አስተምሮት ያለሽ
ቆይ አንዴ ቃል ቆይ አንዴ ቆይ አንዴ አንዴ ቆይ ቆይ፣ ከሁሉ መጨረሻ ነው የመጣው። Mute አድርግ። አሁን ጥያቄን አሁን ላስተናግድም ብላለች ነብይት። ወደ ልደት ልመለስና ልደት ነው ሀሳቡን ያነሳው። ቀጥል ልደት፣ በምን መልኩ ልታወራት እንደምትችል ከዛ እዚህ ክርስቲያን ራያም አሉ እየሄድን ሁላችንም እንነጋገራለን።
እሺ
በመካከላችን በነገራችን ላይ ዘማሪት አቦነሽ አድነው አለች። ከኢትዮጵያ ኦርቶዶክስ ቤተክርስቲያን ዘማሪ ናት። ሰላም ብያለሁ። እንዴት አለሽ? እድል ሰጥሻለሁ። ትዘምሪናለሽ፣ አብረንሽ እንዘምራለን። እድል ትወስጃለሽ። ልደት መቀጠል ትችላለህ። ሰላም እንበላት ብዬ ነው። እህታችን ዘማሪት አቦነሽ አድነው ማብራት
አመሰግናለሁ። እንደምናችሁ እየሰማው ነው።
እሺ።
ለሰጠኝ እድል I think yes, okay እሺ።
አዎ አዎ አዎ፣ ይሰማል ይሰማል። እሺ ልደት ቀጥል።
ቀጥል። Prophet እንዳታቋርጭኝ እሺ፣ ከይቅርታ ጋር ሀሳብ እንዳይበታተን ለትንሽ ደቂቃ mute አድርጊና እጀምራለሁ።
እሺ እሺ እሺ
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአንድነቱ ጸንቶ የሚኖር በሶስትነቱ ያለ እግዚአብሔር የተመሰገነ ይሁን። እኛ ኦርቶዶክሳውያን ክርስቲያኖች በስላሴ የምናምን አማኞች ነን። በስላሴ እናምናለን ስንል እንዲህ እናምናለን እያልናቸው ነው። በስላሴ እናምናለን ስንል እንደዚህ እናምናለን እያልን አብ ከዘላለሙ ያለና የሚኖር ነው። ወልድ ከዘላለሙ ያለና የሚኖር ነው። መንፈስ ቅዱስም እንዲሁ ከዘላለሙ ያለና የሚኖር አምላክ ነው እያለን አብ ያልተወለደ ግን ከዘላለሙ ልጅ ያለው ያም ልጁ ደግሞ ወልድ ይባላል። መንፈስ ቅዱስ ያለና የሚኖር ከአብ ዘንድ የሰረጸ ወይም ከአብ የሚወጣ ማለት ነው። በአጭሩ ይህንን ይመስላል። እግዚአብሔር በአካል ስንት ነው ስንል እግዚአብሔር በአካል ሶስት ነው። ሶስትነቱ ግን የአካል ሶስትነቱ ፍጹም ከሰው ልጆችም ሆነ ከፍጥረት ሁሉ የተለየ ነው። ያም ረቂቅ ማንነት እኔነት ያለው ነው እያልን ነው። መጽሐፍ ቅዱስ ላይ ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ላይ እንደዚህ የሚል የእግዚአብሔር ቃል አለ። በመጀመሪያ ቃል ነበረ ይላል። ነበረ ብሎ ነው የሚናገረው። ያለ ነው ያልኳችሁ ይሄ ነው። ከዘላለሙ መኖሩን የሚናገር ክፍል ነው። ቃልም አለ ደግሞ መለስ አለና በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር አለ። ቃል እግዚአብሔር ነበር የተባለው ከአብ ዘንድ የነበረው ከአብም ወጥቶ ወደኛ የመጣውን እግዚአብሔር ወልድን ይነግረናል። እግዚአብሔር ወልድን ይነግረናል። ስለዚህ በስላሴ ዘንድ በስላሴ አስተምሮ ወይንም ደግሞ አንድነትና በሶስት ለምሳሌ ቅድም እግዚአብሔር አንድነቱ በምንድን ነው ስንል በአምላክነት ብዬ ነበር። ዘዳግም 6:4 ላይ እስራኤል ሆይ ስማ፣ እግዚአብሔር አምላካችን ስንት አምላክ ነው? አንድ አምላክ ወይም አንድ እግዚአብሔር ነው ያለው። እንደገና ወደ አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 ላይ ምዕራፍ 2 ከቁጥር 5 ላይ ምን ይላል? አንድ እግዚአብሔር አለና ብሎ ነው የሚጀምረው። ስለዚህ ስንት እግዚአብሔር ነው ያለው? አንድ። በአምላክነት እግዚአብሔር አንድ ነው ማለት ነው። በአካል ስንል ምን ማለት ነው? አብ ራሱ የሆነ ረቂቅ አካል አለ።
ወልድም የራሱ የሆነ ረቂቅ አካል አለው፣ መንፈስ ቅዱስም የራሱ የሆነ ረቂቅ አካል አለው እያለ ነው። በአጭሩ ይሄ ነው ትምህርቱ። ግን አንድነታቸው ደግሞ ስንል አብ አባት ነው፣ ወልድ ደግሞ ልጅ ነው። ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን አለ ጌታ ኢየሱስ ክርስቶስ ሲናገር። እኔና አብ ምንድን ነን? እኔና አብ አንድ ነን ብሎ ይናገራል። እና ይህን ልናውቅ ይገባል። ይኸው ዮሐንስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ ይላል፣ አባት ሆይ ሰዓቱ ደርሷል። ምን አባት? ስለዚህ ዓይኑን ወዴት? ወደ ሰማይ አንስቶ ወደማ? ወደ አባቱ። ስለዚህ በዚህም አባት አብ የተባለ ፍጹም አካል ያለው እንዳለ ተረዳ። ቀጥላለና ልጅ ያከብር ዘንድ አለ። ልጅ ብሎ ደግሞ በስጋ የተገለጠ ደግሞ የእግዚአብሔር ልጅ እንዳለ ነገረ። በስጋ ሁሉ ላይ ስልጣን እንደሰጠኸው ለሰጠኸው ሁሉ የዘላለም ሕይወት ይሰጥ ዘንድ ልጅህን ምን በለው አክብረው ብሎ ሲናገር እውነተኛ አምላክ ብቻ የሆንክ አንተ የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ብሎ ተናገረ። ስለዚህ በዚህም ወልድ ወይም የእግዚአብሔር ቃል በስጋ ከመገለጡ በፊት በአባቱ ዘንድ እንዳለ የዘላለምም ሕይወትን ሊሰጠን ወደ እኛ እንደመጣ በዚህ አወቅን፣ ተረዳን። ወደ እኛ የመጣው በስጋ የተገለጠው ማን ነው? ከሶስቱ አካል አንዱ አካል ወልደ እግዚአብሔር ወይም ወልድ ነው ማለት ነው። ይህንን ነገር ከመጽሐፍ ቅዱስ ላይ እንዲህ ከተማማረና እንዲህ ከተረዳን አንድ ሰው የስላሴን ትምህርት ሳያውቅ ወይም የእግዚአብሔር የመለኮት አንድነት፣ የአምላክነት አንድነት፣ የአካል ሶስትነትን ሳያውቅ እንዴት ነው መዳንን ሊያገኝ የሚችለው? No፣ በፍጹም አይችልም። ቅድም ሶስትነቱን ስንናገር በምን በምንድን ነው ብለን ነበረ። መዳንን ሊያገኝ አይችልም አንድ ሰው የእግዚአብሔር አንድነትና ሶስትነትን ጠንቅቆ ሳይረዳ። ምክንያቱም ይሄ የሚያድን ትምህርት ስለሆነ ከነገሮች ሁሉ አስቀድመን ስለማን እናውቃለን? ስለ እግዚአብሔር አምላካችን እናውቃለን። ስለ እግዚአብሔር ሳይረዳ ሰው ስለ ክርስቶስ መናገር አይችልም። ስለ አብም መናገር አይችልም። ስለ ወልድም መናገር አይችልም። እግዚአብሔር አንድ አካል ነው ብሎ ሰው ካመነ ከክርስትና ትምህርት ወድቋል ወይንም ጎሏል ማለት ነው። ምክንያቱም እያደበላለቀ ስለሆነ። እንደዚህ ይላል መጽሐፍን ሲናገር፣ ስለ ስላሴ እየተናገርኩኝ ያለሁት። ሶስትነት ብዬ ስናገር ማስረጃ አለው ወይ? የስም ሶስትነት አለ። ለምሳሌ በዚህ በማቴዎስ 28:19 ላይ ወደ ዓለም ሁሉ ሂዱ ይላል አይደል? አሕዛብንም በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ። ስለዚህ ወልድ መንፈስ ቅዱስ ብሎ ሶስት ስም ዘርዝሮ እንመለከታለን። ስለዚህ የስም ሶስትነትን በዚህ እንመለከታለን። እንደገና የግብር ወይም አብ አባት ነው በስራው በስላሴ ዘንድ። ምክንያቱም ከዘላለሙም ወልድን ወልዶታል ወይንም ደግሞ ልጅ አለው። ያ ልጁ አንድያ ልጁ አንድያ ልጁ ነው። ለዛ ነው ዮሐንስ 17 ላይ አባት ሆይ ሲል የአብ ግብሩ ወይም ስራው ምንድን ነው? የአባትነት፣ የወልድ ደግሞ ከአብ ዘንድ መወለድ፣ ያም ደግሞ ከዘላለሙ ያለ መወለድ እንደሆነ በዚህ ያወቅን ተረዳን። ስለ መንፈስ ቅዱስ ደግሞ ስንናገር መንፈስ ቅዱስ ምንድን ነው ስንል በዚህ በዮሐንስ ወንጌል ምዕራፍ 15 ከቁጥር 26 ላይ እንደዚህ ይላል፣ ዳሩ ግን እኔ ከአብ ዘንድ የምልክላችሁ፣ ከማ ዘንድ guys? ከአብ ዘንድ፣ በአብ ዘንድ ያለ ነው ካለ ምን ብሎ እየነገረን ያለው ማለት ነው? ከአብ ጋር በፍጹም አካሉ ያለ ነው መንፈስ ቅዱስ፣ እርሱም ከአብ የሚወጣ። ስለዚህ መንፈስ ቅዱስ ከማን የሚወጣ ነው ማለት ነው? ከአብ የሚወጣ። የምን መንፈስ? የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል። ስለዚህ መንፈስ ቅዱስ ከአብ የሚወጣ ወይንም በእኛ በቤተክርስቲያናችን ቃል የሚሰርጽ፣ የሚወጣ ማለት የሚሰርጽ፣ አብ ወላዲ ወይንም የሚወልድ ወይም አባት፣ ወልድ ተወላዲ የተወለደ ከማ መንፈስ ቅዱስ የሚወጣ ወይንም የሚሰርጽ ከማን የሚሰርጽ? የሚሰርጽ። ይሄ መሰረታዊ የክርስትና ትምህርት፣ ይሄ እውነትና ትምህርት ዓለማት ከመፈጠራቸው በፊት ከዘላለሙ ያለና የሚኖር እውነተኛ ትምህርት ነው። እና በኋለኛው ዘመን እግዚአብሔር አንድያ ልጁን ወዴት ላከ? ማን ነው mute ያደረገው? እግዚአብሔር አንድያ ልጁን ወደ ዓለም ላከ። የእግዚአብሔር ልጅ ለምንድን ነው ወደዚህ ዓለም የመጣው? ዮሐንስ ወንጌል 3 ላይ ከቁጥር 16 ላይ እንደዚህ ብሎ ይናገራል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር ስንት ልጁን? አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ዓለም በልጁ። ስለዚህ የእግዚአብሔር ብቸኛ ልጅ ማን ነው? የእግዚአብሔር ብቸኛ ልጅ ወልድ ክርስቶስ ኢየሱስ በስጋ የተገለጠ፣ እኛን በስጋ የመሰለን፣ ከእኛ ጋር አንድ የሆነ፣ በምን በፍጹም ሰውነቱ እኛን የመሰለን ማን ነው?
ከሶስቱ አካል አንዱ ወልደ እግዚአብሔር ነው። ክርስቲያኖች ሶስት አምላክ የለንም።
በጣም ጥሩ ነው። እዚህ ጋር ልደት ልደትዬ ልግባና ምንድን ነው እንዳይበዛባት እስቲ አሁን ከነገርካት ላይ የተወሰነውን የተረዳችው ነገር ካለ ብትጠይቃት።
እሺ፣ አሁን ካስረዳሁት አንጻር ስለ ስላሴ ወይም ስለ እግዚአብሔር አንድነትና ሶስትነት ግልጽ ሆኖልሻል የተናገርኩት ነገር?
አዎ፣ በጣም ግልጽ ነው እኮ። መጀመሪያም ግልጽ ነው እኮ፣ አካብዳችሁ ነው እንጂ እኮ ግልጽ ነው።
እኔ ምን ልበልሽ? አሁን ይሄ ምን ይባላልሽ?
በቃ የሚባለው ምን መሰለ፣ አሁን ይሄ የሚባለው እንደገና አንቺ ንገሪን እስቲ prophetess ነብይት አንቺ ንገሪን ግልጹን የአንቺን ደግሞ።
እንደገና
በቃ ተረከው እኮ። አሁን እኮ ስለ ዮሐንስ 1 ላይ ያለው 17 ላይ ሁሉንም ጨምሮ ነግሮናል እኮ፣ ተምሬያለሁ። ግን አሁን እኔ ያልተመለሰኝ ስላሴ የምትለው የተጻፈችበት ክፍሏን እሷን አልተመለሰችም እንጂ ሁሉ ግልጽ ነው። በቃ ግልጽ ነው።
እኮ ገባኝ። እስቲ የአንቺን ደግሞ አሁን እሱ ኦርቶዶክሳዊ አስተምህሮ ነው የተናገረው። አንቺ ደግሞ የወንጌል አማኝ ነሽ፣ ሌላ denomination ውስጥ ነው ያለሽው። የአንቺን እስቲ ደግሞ ንገሪን ነው የአንቺን ሀሳብ። እሱ ብቻውን እንዳያወራ ነው። ምክንያቱም አንቺም እንደ አንድ የሃይማኖት አስተማሪ አንቺም መናገር አለብሽ እኮ።
በዚሁ ላይ
አዎ፣ አውሪ፣ ደስ ያለሽን።
Already ማውራ ያለውንም እሱ አውርቶታል። ለምሳሌ አሁን ዮሐንስ ወንጌል ምዕራፍ 1 ማን ነው 3:16 ላይ ያለውን ቅድም ልል ነበረና እሱ ላይ ብዙም አልጨምርም፣ already ተብሏል እና ግልጽ ነው።
ድገሚ።
By the way እኮ የሚያነጋግርም አይደለም፣ ግልጽ ነው በአጠቃላይ። እና 3:16 ላይ ያለው በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለሙን እንዲሁ ወዷል። ኢየሱስ ክርስቶስ ወደ ዓለም ሳይመጣ በፊት ዓለም እንዲሁ ተወዶ ነበረ ይላል መጽሐፍ። እንዲሁ ዓለምን ማን ወዷል ይላል? አብ፣ እግዚአብሔር አብ እንደዚሁ ወዶታል ይላል። ልክ ደግሞ ኢየሱስ ደግሞ ወደ ዓለም ሲመጣ እዚሁ ጋር እሱ በተናገረው ላይ ነው ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከው። ኢየሱስን ወደ ዓለም ደግሞ ሲልከው፣ ሰራተኛ አድርገው አዳኝ አድርጎ ሲልከው በዓለም እንዲፈርድ ሳይሆን የሰው ልጆች በሙሉ በኢየሱስ ስም አምኖ እንዲድኑ አንድ መንገድ። አሁን አንዳንድ ጊዜ በኢየሱስ ክርስቶስ አምኖ ሰዎች እንደሚድኑ ብዙዎች አያውቁም። እና እዚህ ክፍል ላይ ምን ይላል? እሱ ስላነሳው ዓለም በልጁ 17 ቁጥር 17 ላይ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከው። ለፍርድ ሳይሆን ለሕይወት ነው የላከው ማለት ነው።
አሜን።
ለኃጢአት ስርየት ለማዳን ኢየሱስን ወደ ዓለም ልኳል። ከዛ ምንድን ነው የሚለው? በእርሱ የሚያምን አይፈረድበት። በማን? በኢየሱስ፣ በኢየሱስ። አሁን በመላክ አይልም፣ በማርያም በገብርኤል አይልም። በልጁ በኢየሱስ የሚያምን ምን አይልም፣ ብቸኛ አዳኝ ማለት ነው። ሰው በልጁ በኢየሱስ ክርስቶስ ካላመነ የዘላለም ሕይወት እንደማያገኝ እዚሁ ክፍል ላይ እሱ ባወራበት ክፍል ላይ ያስቀምጣል። ከዛም በኋላ ምንድን ነው የምለው እዛችሁ ላይ ይልና በአንድ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። በኢየሱስ ስም ሰው ካላመነ ፍርድ ውስጥ ነው ያለው፣ ሲኦል ውስጥ ነው ያለው። ስለዚህ ለመዳን ደግሞ ምን ማድረግ፣ በልጁ በኢየሱስ ክርስቶስ ስም ምን ማለት አለባቸው? ማመን፣ ማመን ይልና እዛው ደግሞ ምን ይላል? 19 ላይ ባለፈውም ይሄ ጉዳይ ነገር አንስተነዋል። አሁን ተፈርዶበታል ይላል። እችን ቃል ልንገር፣ በእርሱ በሚያምን አይፈረድበት። በማን? በኢየሱስ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ፣ በእግዚአብሔር ልጅ ስም ስላላመነ አሁን ምን ብሏል? ተፈርዷል ይልና ብርሃን ወደ ዓለም ስለመጣ ይላል። እዚህ ጋር ስላልነካልኝ ነው። ብርሃን ወደ ዓለም ስለመጣ ይልና ሰዎች ስራቸው ክፉ ስለነበረ ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው ይላል። ብርሃን ወደ ዓለም መጣ። ከብርሃን ይልቅ ደግሞ ሰዎች ምን ወደዱ ይላል? ጨለማን ወደዱ ይላል። ጨለማን ወደዱ ይልና ከዛም በኋላ ወረድ ብሎ ይላል ክፉ የሚያደርግ ሁሉ ይላል ብርሃንን ይጠላል ይላል። ክፉን የሚያደርጉ ሰዎች ምንን ይጠላሉ? ብርሃንን ይጠላሉ። ብርሃንን አይፈልጉም። ብርሃንን ይከራከሩታል።
Okay። እና ስላሴ ስላሴስ ስላሴስ
ብርሃንን ይጠላል ይልና ከዛ በኋላ እንዲህ ይላል፣ ስራው ይኸውልህ፣ ስራው እንዳይገለጥ ወደ ብርሃን አይመጣም ይላል። አንዳንድ ሰዎች እጭ እነዚህ እጭ የኢየሱስ የሚጠሩ እጭ ምናምን አንዳንድ ጊዜ ሲሉ የሆነ ስሰጥጣቸው by the way ታክሲ ውስጥም እንደገና ደግሞ train ውስጥም ገበያ ውስጥም ኢየሱስ የሚባል ስም ሰዎች ሲሰሙ በጣም እንትን ይላሉ፣ shock ያደርጋቸዋል። ለምን? ስሙ ላይ ኃይል ስላለ፣ ጉልበት ስላለ፣ ስሙ ላይ የሚወጋ አቅም የሚያንበረክክ አቅም ስላለ ይህ ስም ያስደነግጣል። እና ለዚህ ስም ብዙ ሰዎች ይደነግጣሉ። የስሙ ኃይል ነው የሚያስደነግጠው።
አሜን።
የስሙ ኃይል ነው የሚያስደነግጠው። ብዙ ጊዜ ሰዎች ደንግጦ ስለ ኢየሱስ ስንል እንኳን ድንገት shock ያደርጋቸውና ዞር ብሎ ያዩናል። ለምን? የስሙ ኃይል ነው። ስሙ ምንድን ነው? የሚያስደነግጥም ነው፣ የሚያድንም ነው፣ ብርሃንም ነው፣ እውነትም ነው።
አሜን።
ከዛ በኋላ ምንድን ነው የሚለው መሰለ? እዚህ ጋር አስጨርሱኝና ከዛ እውነት የሚያደርግ ይላል እዛው 21 ላይ እውነት የሚያደርግ ነገር ግን ስራው በእግዚአብሔር ተደርጎ እንደሆነ ይገለጥ ዘንድ ወደ ብርሃን ይመጣል ይላል። እውነትን የሚያደርጉ ሰዎች ብርሃንን አይከራከሩ፣ ወደ ብርሃን ይፈልሳሉ፣ ወደ ብርሃን ይመጣሉ፣ ብርሃንን ይወዱታል፣ ይተባበራሉ፣ ተቃራኒ ነገር አይናገሩም። ለምን? ብርሃን እውነት ነዋ። ከዛን ይልና አንድ ደግሞ ቃል ጨምራለሁ እዛው ዮሐንስ ራእይ 21 ላይ ብናገር ደስ ይለኛል። ጌታ ይባርካችሁ። 21 ላይ ዮሐንስ ራእይ 21 ላይ
እንዴ ቆይ ስለምን እያወራን ነበር ነብይት? ምናልባት እንትኑን
ስለምንም ይኸውልህ ሶፊዬ፣ በጊዜው አለ ጊዜው ወንጌል ስበክ ይላል። በቃ ይኸው ወንጌል፣ ይሄ ወንጌል መሰማት አለበት። ስለምን አትበል። ይኸው በቃ አንተም ሰምታ
አሜን አሜን። አልሰማውም እኮ አላልኩም።
በቃ በጊዜውም አለ ጊዜውም ቃሉ ስበኩ ስለምን አሁን ይሄ ርዕስ ሰጣችሁ ምናምን አይደለም።
ልክ ነው ግን
በጊዜውም አለ ጊዜውም ቃሉ ስበኩ ይላል። ስለዚህ ሰዎች እንዲሰሙልኝ እኔ ተናግሬያለሁ።
ትክክል እኮ ነው። እኔ እሱ አልተቃወምኩም እኮ ለዛ ነው እኮ ያላስቆምኩሽ እኮ ልክ ነው። ግን ደግሞ እንደ ባለአእምሮችም ደግሞ ሆኑ ይለዋል መጽሐፍ። ባለአእምሮችም ነን እኮ ማለት ዝም ብለን ደግሞ ሳይሆን የምንሄደው እንደ ባለአእምሮ የተነሳ ነው ስለ ስላሴ ስለሆነ
አዎ፣ እዚህ ጋር ልመጣልህ ነው። አስጨርሰኛ ሶፊዬ፣ እዚህ ጋር ልምጣልህ። ስለዚህ እሱ የነካካው ክፍል ላይ ነው አሁን ያለሁት፣ አልወጣሁም።
እሺ ልትመጪ ነው እንዴ? እኔ እኮ already ጨርሰሽ የመጣሽ መስሎኝ ነው እኮ የኔ ጥያቄ በመሀል የገባሁት እንጂ ይኸው ጊዜ ሰጥቼ እኮ አልመጣሽም እስካሁን።
ርዕስ ወጥቻለሁ አለው። አዎ ሶፊዬ።
እሺ።
ስለዚህ ደግሞ እንዳለ ቅድም ብሎናል ራሱ እዛው ክፍል ላይ ደግሞ ዮሐንስ ወንጌል ምዕራፍ 1 ላይ የእግዚአብሔር ቃል በመጀመሪያ ቃል ነበረ ይላል። ቃል በመጀመሪያም ቃል ነበረ፣ አሁንም ቃል ነው፣ ወደፊትም ቃል ነው፣ ለዘላለምም ቃል ነው። ጸንቶ የሚኖር ነው። እሱ ቅድም ስላለ ማለት ነው። ስለ እሱ ጋም ስለነካካ እንደገና ደግሞ ራእይ ላይ መናገር የፈለግኩት ራእይ 21:5 ላይ በዙፋኑ የተቀመጠው ሁሉን አዲስ ያደርጋል ይልና ወረድ ይልና እሷን ቃል እንደው ብናገር ፍቀድልኝ ልናገር ሶፊ።
እሺ እሺ። ኧረ እንዴ በደንብ እግዚአብሔር ቃል አይደል እንዴ?
እሺ፣ እዛ ጋር መናገር ፈልጋለሁ።
እሺ።
መናገር ፈልጋለሁ። 21:5 ላይ ምን ይላል መሰለ? በዙፋኑ የተቀመጠው ማን ነው? ኢየሱስ።
አሜን።
በዙፋኑ ተቀመጠ ስል ዛሬ ደግሞ በእኛ ልብ ላይ ተቀምጧል አይደል? ኢየሱስ በእኛ ውስጥ ነው ያለው።
እውነት ነው።
በዙፋኑ ላይ ያለ ብለን የሆነ ቦታ ፍለጋ አንሄድም። በልባችን ውስጥ ገብቷል። እና በዙፋኑ የተቀመጠው አለ ማን ነው? ዮሐንስ ነው። እነሆ አዲስን ነገር አደርጋለሁ አለኝ። ለእኔም እነዚህ ቃሎች የታመኑና እውነተኛ ናቸው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ።
አሜን።
እነዚህ ቃሎች የታመኑ ናቸው ይልና ምን ያሉ ቅድም ደግሞ ዮሐንስ ወንጌል ምዕራፍ 3:16 ላይ ያለው ቃል እንደተናገርኩት በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። ቃል ሰዎች የሚያድነው የእግዚአብሔር ቃል ነው።
እሱ እኮ እሱ ዮሐንስ 1 ላይ ነው፣ 3 ላይ አይደለም።
የእግዚአብሔር ቃል ነው።
3:16 ላይ ሳይሆን 1:1 ላይ ነው።
አይደለ? አንድ አይደለም፣ አንድ ላይ ነው። ይሄ አንድ ላይ ነው ያለው።
አዎ እሱ
16 ላይ 3:16 አካባቢ ላይ ያለው ቃል ጋራ ይገናኛል።
እሺ።
ስለሚገናኝ ነው ማለት